አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይሎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። የእኛ ማይክሮፋይናንስ አክሲዮን ማኅበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሠረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማኅበር፣ የኛ ለሁሉም። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። ኢሳያስ ዛሬ በፈረንሳይ አቪኞን የሚባል ከተማ በ51 ድረወጥ ፈረንሳውያን ወንዶች ላይ የከበደ ፍርድ ይሰጣል ተብሎ እየተጠበቀ ነው። ዛሬ በፈረንሳይ የፍርዱ ቀን ነው።
አለም አልገባኝም። 51 ሰዎች ላይ ፍርድ ይሰጣል ማለት ምን ማለት ነው?
51 ድረወጦች ላይ።
ድረ ወጥ።
የመጨረሻ አስገራሚ ነገር ምን መሰለ ታሪኩ? አሁን በከሳሽነት የቆሙት አንዲት የ72 ዓመት እናት ናቸው። እኚህ የ72 ዓመት እናት በገዛ ባላቸው ጋባዥነት በገዛ መኖሪያ ቤታቸው በትዳር አልጋቸው ላይ በ51 ድረወጥ ወንዶች ተደፍረዋል። ከ2010፣ ይቅርታ፣ ከ2011 እስከ 2020 ዓመተ ምህረት almost ለ10 ዓመት የቆየ ሂደት ነው። ታሪኩ ለጆሮ ይዘገንናል፣ ለሕሊና ይከብዳል። ወይዘሮዋ ጊዜሌ ፔሊኮት ይባላሉ። ምናልባት ኃጢአት ሳይሆን አይቀርም ፔሊኮት ብዬ ስጠራቸው የባላቸው ስም ነው፣ የዶሚኒኬ ፔሊኮት። አሁን ከሰውየው ጋር ፍቺ ፈጽመዋል። አስገድዶ ደፋሪነቱን አምኖ በእስረኛ ቱታ ፍርድ ቤት እየተመላለሰ የሚገኝና ዛሬ ብይኑን አግኝቶ በዘላቂነት ወደ ወህኒ ቤት የሚወርድ ነው። ከእስር ቤት ወደ ወህኒ ቤት የሚወርድ ነው።
አሀ፣ ባል እንደ ደፋሪ አሁን አስገድዶ ደፋሪነቱን አምኖ ስትል?
ምን መሰለ ታሪኩ፣ በጣም መልካም ባለትዳሮች ነበሩ። በረጅሙ የትዳር ሕይወታቸው ሶስት ልጆች አፍርተዋል፣ ሴቶች። እና እነዚህ ሴት ልጆች ለአቅመ ሔዋን ደርሰውላቸው ተምረው ጨርሰው ትዳር ይዘው ይኖራሉ። አሁን ልጆቻቸው ራሳቸውን ከመቻላቸው በተነሳ ባልና ሚስቱ ከዚህ በኋላ እንግዲህ ቀሪ ሕይወታችን የኔና ያንተ ነው። ፍቅር ሁለት ጊዜ ነው የሚይዝህ ማለት ይቻላል ኢሳያስ። አንዱ በፍቅር ልጆች ከመውለዳችሁ በፊት የነበሩ የፍቅር ሰዓታት ይኖራሉ። ያኔ አንተ ለእሷ እሷ ለአንተ ነው የምትኖረው። ከዛ በኋላ ደግሞ ልጆች ይመጣሉ። ፍቅራችሁ ልጆች ይጋራሉ እና በልጆች ውስጥ የሚገኝ ልጆችን በማሳደግ በማብቃት የሚገኝ ደስታ ነው በዋነኛነት ሕይወታችሁን የሚመራው። ከዛ ደግሞ ልጆች ራሳቸውን ይችሉና በየራሳቸው ክንፍ አውጥተው ሲሄዱ ተመልሳችሁ አንተና ባለቤትህ ትቀራላችሁ። ያኔ ፍቅር ያገረሻል። የትዳር ዓላማም እሱ ይመስለኛል። ከዛ በኋላ የሚኖራችሁ ህይወት ነው እኮ የትዳር ዓላማ። አብራችሁ ህይወታችሁን እስከ መጨረሻው ተያይዛችሁ የምትገፉበት፣ እስከ መጨረሻዋ ትንፋሽ አንዳችሁ ለሌላችሁ የምትኖሩበት ነው። ስለዚህ እዚህ ምዕራፍ ላይ መድረስ ችሎ ነበር እነዚህ ሰዎች። እና ሲደርሱ በጣም በጣም የተሻለ የሚፈልጉት የመኖሪያ አካባቢ ቀዬ ቀይረው እሳቸው ቡልዶግ የሚባል የፈረንሳይ ውሻ አለ። እሱን በሰንሰለት አስረው ግራና ቀኝ በመናፈሻ በታጠረ አስፋልት መሃል፣ የሰፈር ለሰፈር ውስጥ አስፋልት ውሻቸውን እያናፈሱ፣ ለባላቸው እየቀመሙ እያጣፈጡ እየሰሩ ስራ ውለው እየገቡ፣ ባልየውም እንደዚህ አንተ ትብስ አንቺ ትብስ እየተባባሉ በብስክሌት ሱፐርማርኬት እየሄዱ አስቤዛ እየገዙ በፍቅር የሚኖሩበት ሰዓት ነበር። በዚህ መሃል ልጆቻቸውን ይጠራሉ፣ ያስተናግዳሉ። ልጆቻቸው ደግሞ ይጠሯቸዋል፣ ይስተናገዳሉ። የልጅ ልጆች አፍርተዋል። በእውነት ነው የምነግርህ፣ ብዙዎች ስላልደረሱበት ላያውቁት ይችላል። በገነት ውስጥ ማለፍ ማለት ነው የአድሜ። እንዲህ አይነት ሁኔታዎች ተስተካክለው ሲመጡልህ በጣም ደስ ይላል። ሴትዮዋ በዚህ ስሜት ውስጥ ነበሩ እና ባላቸውም ከዚህ የተለየ ስሜት አልነበራቸውም። ነገር ግን ባልየው አንድ ይሄ ምንድነው chat የኢንተርኔት ጎራ ልትለው ትችላለህ። እንግዲህ እያንዳንዱ ሰው በየኢንተርኔቱ የሚገባበት የራሱ የጨዋታ ቻነሎች አሉ። እኚህ ሰውዬ የተጠመዱበት ቻነል በአብዛኛው ከወሲብ ጋር የተያያዘ ነው ወሬው እና እርስ በርስ ተመሳሳይ ሀሳብ ያላቸው ወንዶች የወሲባዊ ሀሳባቸውን ምናባቸውን የሚካፈሉበት ነው፣ ምርቃናቸውን። እና በዚህ መካከል አንድ አባወራ፣ እንግዲህ ብጤዎች የሚገናኙበት ነው፣ ልብ አድርግ፣ ፎቶግራፍ ይልክላቸዋል። ያ የላከላቸው ፎቶግራፍ አንዲት ሰመመን ውስጥ ሆና ፎቶግራፍ የተነሳች ሴት ምስል ነው።
ራቁቷን። ሰውየው ይቺ ሴት ሚስቴ ናት ይላቸዋል።
እሺ።
እና አሁን እዚህ እንደ ሰመመን ውስጥ ሆነ የሚታየው ፎቶግራፍ ዝም ብሎ የመጣ አይደለም። የእንቅልፍ ክኒንና አንዳንድ የሚያስተኙ አደንዛዥ መድኃኒቶችን ልኩን ምጣኔውን ጠብቆ በመስጠት የሚመጣ ነው ብሎ ይነግራቸዋል።
እሺ።
እና ትክክለኛውን ምጣኔ አውቀህ በምትሰጥበት ጊዜ ሰውዬ የራሱ ሚስት ነው እንደዚህ የሚነግረው። አሁን እንቅልፍ ውስጥ ናት ማለት አታውቅም የሚሆነውን ነገር፣ ሰመመን ውስጥ ናት። እና አሁን እዚህ ላይ ሆና የፈለግከውን ነገር ብትፈጽም አትነቃም እና ራሷን control አታረግም። አንተ የምትፈልገውን ነገር ከጨረስክ በኋላ ደግሞ ስትነቃ አታስታውስም። እና ይሄ ነገር ይመስጣቸዋል። ከዛ ሰውየው የእንቅልፍ መድኃኒት ከሆስፒታል ያመጣሉ። ያመጡትም ቀላል ነው። ምክንያቱም በሕይወታቸው ውስጥ የገንዘብ ውጣ ውረድ አለ። ብድር ውስጥ ትገባለህ፣ ገንዘብ ያንሳል፣ እጥረት ችግሮች አሉ።
እሺ።
ይሄን አስረድተው እና እንቅልፍ የማጣት ችግር እንዳላቸው ሲገልጹ ዶክተሩ ይረዳል እና እንቅልፍ እንዲተኙ normally ለሳቸው ይጽፋል ማለት ነው።
እሺ።
በዛ መንገድ የተገዛውን የእንቅልፍ መድኃኒት እንትን ይፈጩታል። ይፈጩና እኚህ ሴት በሚበሉት በሚጠጡት ነገር ላይ ብትን ያደርጉታል እና ሚስታቸው ላይ።
የሚስታቸው ላይ ማለት ነው።
አሁን እንግዲህ እኚህ ሰው ሰይጣናዊ በሆነ ራሮት ተጠምደዋል ማለት ነው። ከዛ አንዳንዴ ይበዛል። ሲበዛ ምን ድብን ያለ እንቅልፍ በሚፈልጉት አይነት ሁኔታ ላይ አያገኟቸውም። ስለዚህ በመመጠን፣ በመጨመር፣ በማሳነስ balance ኡን ያገኙታል እና የሚፈልጓቸውን ሴትዮዋ እንዲሆኑ እንደ ዞምቢ ትዕዛዝ እንዲቀበሉ የሚያደርጋቸው ነው። ግን አያስታውሱም በኋላ። በዚህ ሁኔታ ራሳቸው በዚህ እንዲህ እያደረጉ የገዛ ሚስታቸውን መድፈር ይጀምራሉ ማለት ነው። እንግዲህ መድፈር የባለቤታቸው ፍቃድ በሌለበት ብቻ አይደለም። ይሄኛው ምን እየሆነ እንደሆነ በገላቸው በማያዙበት ሁኔታ የገዛ ባላቸው ይደፍሯቸዋል።
የሚገርም ነው።
እንዲህ እያሉ እንዲህ እያሉ አሁን ወደ ሌላ ምዕራፍ ይገባሉ። እሱም ምንድን ነው? አብሮ ደፋሪ ጋብዞ ደስታቸውን መጨመር ማለት ነው። የሚያሳዝንህ እያንዳንዷን ድርጊት ደግሞ ይቀርጻሉ። ትልቁ እርካታቸው ያለው እዚህ ላይ ነው። አሁን በቅርቡ የሆነ ሀገር ሰውዬ፣ ማን ነው፣ የሆነ ሀገር ሰውዬ ባለስልጣን ከብዙ ሴቶች ጋር ባልታዛር የሚባል እና አስገራሚው ነገር እያንዳንዱን ነገር መቅረጽ ነው እና እዛ ላይ ነው እርካታው። እና ይሄ ሰውዬ ይቀርጻል። አሁን ብታምንም ባታምንም ሴትየዋ ሁል ቀን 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 ይተኛሉ። አየህ፣ በሕይወታቸው አሁን ከሰኞ እስከ ዓርብ ስራ ነው፣ ቅዳሜ የረፍት ቀናቸው ነው። አየህ፣ ወጣ ወደ trip ማድረግ፣ ወጣ አንድ ቦታ ደርሶ መምጣት፣ እንደዚህ የመሳሰሉ ያሰቡት ህይወት ቀርቶ ሲያንጎላጁ ነው የሚውሉት።
እና ልጆቻቸው አንዱ የልጃቸው ባል ሲናገር ስንደውል ሁል ቀን ስልክ የሚያነሳው ሰውየው ነው ዶሚኒኬ፣ እና ሁሌ ተኝታለች ነው የሚለው። እና አንዳንዴ ምን ይመስለናል፣ ቀደም ሲል እኛ ጋር እንግዲህ አንድ አፍታ ብቅ ብለው ከልጆቹ ጋር ተጫውተው ስለሄዱ እንደ ከልጆቹ ጋር መጫወታቸው የልጅ ልጆቻቸው ማለት ነው አድክሟቸው ይሆናል ብለን ነው የምናስበው። እንቅልፍ ያበዙ ነበር። እኛ የተገለጸልን ነገር አልነበረም። ማንም የማይታሰብ ነገር ልታስብ አትችልም፣ ልጠረጥርም አትችልም መጀመሪያ። ከዛ በኋላ ሰዎች መጋበዝ ጀመሩ ማለት ነው። እነዚህ ተጋባዥ ሰዎች የሚመጡት እስከ 50 ኪሎ ሜትር ርቀት ካለው ቦታ ነው የሚገናኙት። በዛ ምንድን ይባለው ቅድም ባልኩ የኢንተርኔት ጎራ ነው። አሁን ተዘግቷል ያ ቻነል እና ይጋብዛሉ ማለት ነው። በአብዛኛው ደግሞ የእሳት አደጋ ሰራተኞች እነዚህ በአብዛኛው ይሄ laborers፣ semi laborers እንደዚህ አይነት ሰዎች ናቸው እንትኖቹ ተጋባዦቹ። አሁን እድሜያቸው ከ24 እስከ 74 ነው መሰለኝ፣ 74፣ 77፣ 74 ድረስ የደረሱ የተለያዩ እድሜ ውስጥ ያሉ የተለያየ ሹፌሮች፣ የከባድ መኪና ሹፌሮች እንዲህ አይነት ሰዎች ናቸው። ይመጣሉ ማለት ነው። ቤት ይመጣሉ። እንግዲህ አንዱን ይጋብዛሉ፣ ወይ ሶስት ይሆናሉ፣ ወይ አራት ይሆናሉ በአንድ ቀን። እንደዚህ እያደረጉ ሴትዮዋ እንዳልኩ መድኃኒቱ ተሰጥቷቸዋል። በሚጠጡት ነገር ላይ ለምሳሌ ባለቤት ነው አይደለም እንዴ? ቢራ ከፍሪጅ አውጥተህ ለራስህ አንድ ወስደህ ለሚስት ትሰጣለህ አይደለም እንዴ? እየሰሩ ያንን መጠጣት ነው። ምን ታደርጋለህ? ሌላ ነገር የለም። ባልና ሚስት ናቸው። አሁን አያውቁትም እኚህ ሴትዮ። ምግብ ሲቀርብ ምግቡ ላይ በተን ያደርገዋል ሰውየው፣ እንትኑን አዳብሯል ምን እንደሚያስፈልግ። ከዛ በኋላ በሴትዮዋ ላይ ሲጫወቱ ሰዓታት ያሳልፋሉ። ከዛ ያ ሁሉ ይቀረጻል ነበር። ባልየው የገዛ ባላቸው ይቀርጻል። በዚህ ሁኔታ ለ10 ዓመታት እኚህን እናት እኚህ ባላቸውን በጣም የሚወዱ ትዳራቸውን ሲገልጹ ምን አሉ? በጣም የተባረከ ትዳር ነው ይላሉ። በእርግጥ እሳቸው በአንድ ወቅት በዚህ በረጅሙ የትዳር ሕይወታቸው መሃል ከአንድ የስራ ባልደረባዬ ጋር እፍ ያለ ፍቅር ይዞኝ ነበር አሉ። እና በዛ ምክንያት በባለቤቴ ላይ ወስልቼ ነበር እና ትዳራችን ይህንንም ማለፍ ችሏል ነው የሚሉት። እና ወደ ቀልቤ ተመልሼ ከዛ ስሜት ወጥቼ ወደ ቀልቤ ተመልሼ ብዙ ሂደቶችን አልፈን ትዳራችን የቀጠለ ነው ብለዋል። አሁን መጨረሻ ላይ የሴትዮዋ ሁኔታ እየከበደ ይመጣል። ከዛ አንዳንዴ ከቤት በልጆች አማካኝነት ወጥተው ሌላ ቦታ ቆይተው ወይም አንድ ቀን ወይ ሁለት ቀን አሳልፈው ሲመጡ ይሻላቸዋል ሰውነታቸውን። አየህ፣ መንፈሳቸውም የነቃ ሰውነታቸውም ከመዛል ከድካም የነጻ ሆነው ያገኙታል። አልዛሜር ሁሉ ተመርምረዋል፣ ሆስፒታል ሁሉ ሄደዋል። ምንድነው ችግሩ ተብሎ ማንም ሊጠረጥር ሊገምት አልቻለም። አሁን አንድ ቀን እንዲሁ ለአንድ ለሁለት ቀን ወጣ ብለው በጥሩ መንፈስ ላይ ሆነው ሲመጡ አልተከሰተላቸውም። ልብ አድርግ። ሲመጡ ባላቸው እግራቸው ስር እንባቸውን እያዝረበረቡ ይወድቃሉ።
መረኑ ዶሚኒኬ ብንለው ይሻላል ከዚህ በኋላ ባልየውን እምባውን እያረበረበ እግራቸው ስር ይወድቃል። ምን ሆነሃል ሲሉት የልጆቼ እናት፣ የኔ ሕይወት፣ የኔ ፍቅር ጉድ ሆንኩልሽ። ምንድን ነው እሱ? አይ እንደ ሱፐር ማርኬት ዛሬ በሱፐር ማርኬት ውስጥ በሞባይል ስልኬ ካሜራ እንደው በሴቶች ቀሚስ ውስጥ አሳልፌ ፎቶግራፍ ሳነሳ ተያዝኩ ይላቸዋል።
ተያዝኩ?
አዎ ተያዝኩኝ ይላል። እንግዲህ ተመልከት እድሜያቸውን። በጣም ሴትዮዋ መጀመሪያ በጣም ይደነግጣሉ። አየህ፣ ሊያስቡት የማይችሉት ነው፣ ግን ባላቸው ናቸው። እና በቃ ተረጋጋ፣ ዋናው ድጋሚ እዚህ አይነት ነገር ውስጥ እንደማትገባ ማወቁ ነው። እና ባለሙያ ለማናገር ቃል ግባልኝ ይላሉ። ይሄ እንግዲህ ያው perversion፣ ይሄ በሽታ ነው። ይሄንን በባለሙያ መታገዝ አለብህ። ይሄን የባለሙያ እገዛ እንደምትፈልግ ቃል ግባልኝ ይሏቸዋል። በዚህ ሁኔታ ይሄን ቃል ይገቡላቸዋል፣ ግን ይረሳል። ያኔ የያዛቸው የሱፐርማርኬት ጥበቃ ነገሩን በዚህ ሳያልፈው አልቀረም። በድጋሚ በተመሳሳይ ድርጊት ይያዛሉ። ፖሊስ ይጠራባቸዋል። ፖሊስ መጣ። ፖሊስ ሲመጣ ሞባይልህን አምጣ አላቸው። ሞባይላቸውን ተቀብሎ ወደ ቤት ምራ አላቸው። ወደ ቤት መርተው ጠቅላላ ያላቸውን የኤሌክትሮኒክስ ላፕቶፓቸውንም ይዞ ሄደ ፖሊስ። ሰውየውንም ወደ ፖሊስ ጣቢያ ወሰዳቸው። በዚህ ሁኔታ የአካባቢው የፖሊስ ኃላፊ የሰውየውን የተከሰሱባቸውን ወንጀሎች በተጨባጭ እዛ ላይ ቀረጹት ስለሆነ የሰው privacy የሚገፍ ድርጊት ስለሆነ፣ ማስረጃዎች ስለሆኑ እነዚህን ሱፐርማርኬት ያነሷቸውን እንትን ለማለት ሞባይሉን ማየት ይጀምራል ማለት ነው። ላፕቶፑ ሲከፈት የፖሊስ አዛዡ ራሴ ዞር አሉ። ከ30 ዓመታት በላይ በዚህ ቦታ ላይ ሰርቻለሁ። እንዲህ አይነት ጉድ አይቼ አላቅም አሉ። ብታምንም ባታምንም 20,000 የወሲብ ፊልም ነው። 20,000 ባል የተባሉት ሰውዬ በገዛ ሚስታቸው ላይ አፍዘው አደንግዘው የሚፈጽሟቸውን የተለያዩ የወሲብ ድርጊቶች ያሳያል። ከዛ ሁለት ሆነው፣ ከዛ ሶስት ሆነው፣ ከዛ አራት ሆነው፣ ከዛ በተለያዩ ሰዎች እያለ የተጠራቀመ 20,000። በአጠቃላይ በ10 ዓመታት ውስጥ እኚህ እናት በ51 ድረወጥ ጠረንገሎች፣ ግማሾቹም ባለትዳሮች ናቸው፣ አንዳንዶቹ ልጆች ያላቸው፣ አንዱ ደግሞ የኤችአይቪ ተሸካሚ ነው። HIV በሽተኛ ምንድን ይባለው እንደዛ ነው። ነገር ግን ሕክምና ይወስድ ስለነበረ ሊያስተላልፍባቸው አይችልም በሚል እግዚአብሔር ይመስገን አልተላለፈባቸው። ሴትዮዋ ተጠርተው ይሄን እንዲያዩ ተደረጉ። ታሪኩ ባጭሩ ይሄ ነው። ይሄን ሲያዩ መጀመሪያ ላይ የመጀመሪያ ሊገባቸው አልቻለም፣ ሊረዱት አልቻሉም፣ ሊመጣላቸው ይሄን ማንም ሰው መገመት ይችላል። Anyway ሴትዮዋን አሁን ትልቅ ነገር ያደረገው ስማቸውና ማንነታቸው ተደብቆ ነበር እየተካሄደ ያለው። አልደበቅም፣ እኔ የጥቃት ሰለባ ነኝ፣ እኔ ላፍር አይገባም።
የደረሰው ነገር ደርሶብኛል፣ ሊያፍር የሚገባው እሱ ነው። አየህ፣ እኔ አፍሬ ልደበቅ አልችልም። ሌሎች ሴቶችም ጠዋት ጠዋት ምን እንደተፈጸመ ለማስታወስ የማይችሉበት ሁኔታ የሚፈጠር ከሆነ መጠርጠር አለባቸው ራሳቸውን። እነሱን ማዳን አለብኝ። አየህ፣ እኔ ላይ ይሄ ተፈጽሟል። በዚህ ሰዓት እየተፈጸመባቸው ያሉ ሰዎች ቢኖሩስ? እንደኔ አንድ ቦታ ላይ አንድ ሚስት ሰውነቷ ይዝላል፣ ይደክማታል፣ እንቅልፍ እንቅልፍ ይላታል። ግን አታውቀውም ምን እንደሆነች። ምንድን ነው ትናንት ያደረገችውን አታስታውስም። እንዲህ የሆነች ሊሆን ይችላል። ስለዚህ ማወቅ አለባት በማለት ፍርድ ቤት መጥተው ፊልሙ ይታያሉ። እስር ቤት ለመጣው ሰው ይታይ ነበር ድርጊቱ። ሴት ልጆች ተጠርተው ልጆቻቸው ሲያዩ እና ሴትዮዋ ምን አሉ? ብዙ ነገር ተሰምቶኛል፣ ብዙ በዚህ የሚሰማኝ ውርደት የሚሰማኝ እንትን ማአት ነው አሉ። ነገር ግን ሴትዮዋ ውስጥ አሁንም ጭንቅላታቸው ላይ ተቀርጾ የቀረው ሴት ልጆቻቸው እናታቸውን የገዛ አባታቸው ሰመመን ውስጥ ከቶ ሲጨፍርባቸው ሲያስጨፍርባቸው ሲያዩ ራሳቸውን የሳቱና ያኔ ያሰሙት ጩኸት ልጆቼ ጭንቅላቴ ውስጥ ቀርቷል አሉ። እነዛ ሴት ልጆች መጀመሪያ የወሰዱት እርምጃ የቤተሰብ ፎቶግራፍ ላይ ከልጅነት እስከ እውቀት አባታቸው ያለበት ፎቶግራፍ በሙሉ አቃጠሉ። ዳርቻ በሌለው ጥላቻ ከአባታቸው ጋር የሚያገናኛቸውን ማንኛቸውንም አይነት እንትን አቋረጡ እና አሁን ይህ ሰው የልጆቹ አባት አይደለም። ፍቺ እንዲፈጸም ተደረገ። እሱ በፖሊስ ቁጥጥር ስር ሆኖ የልጆቻቸው ምንድን ነው የሚባለው? የልጆቹ አባት አይደለም፣ የልጅ ልጆቹ አያት አይደለም፣ የሚስቱ ባል አይደለም፣ የማህበረሰቡ አካል አይደለም፣ የጓደኞቹ ጓደኛ አይደለም። ይህ ሰው ዛሬ እሱና 51 ጠረንገሎ ድረወጥ አስገድዶ ደፋሪዎች ፈረንሳይ ውስጥ ይበየንባቸዋል። ከ4 ዓመት እስከ 20 ዓመት በሚደርስ የእስር ቅጣት ይቀጣሉ። በፈረንሳይ ሀገር አስገድዶ መድፈር በአማካኝ 11 ዓመት የሚያስቀጣ ነው ይላልና ዛሬ ይህ በእውነት አስገራሚ እና ድራማ ፍጻሜ የሚያገኝበት ወይዘሮ ጊስሌ ፔሊኮት ተፋራጅ ሆነው የተፈጸመባቸውን በማደንዘዣ በሰመመን ውስጥ ባላቋረጠ ለ10 ዓመታት የተፈጸመባቸውን ነውር አካላዊና መንፈሳዊ ጥቃት ዛሬ በብይን ሲሰጥና እነዛ ሰውነታቸውን ያረከሱትን መንፈሳቸውን ለዚህ አይነት ስቃይ የዳረጉትን በዋነኛው መሪው ትናንት ባላቸው የነበረውን ዛሬ አስከፊ ግለሰብ ብይን ይሰጣል። ኢሳያስ፣
በጣም አሳዛኝ ታሪክ ነው። ዓለም የእውነት ምን አይነት አረመኔነት ነው? መግደል እኮ ይሻላል። ግን መቼስ ያው ሕግ ለእያንዳንዱ ሰው አይወጣም፣ በአጠቃላይ ነው የሚወጣው። ግን እንደው ለዚህ ሰው ሞት ሲያንሰው ነው።
አዎ፣ የፈረንሳይ ሕግ እንግዲህ ይህንን ሰው 20 ዓመት ይበይንበታል። የመጨረሻው ፍርድ 20 ነው። እሱን እንደሚፈርድባቸው ይጠበቃል። ከባድ ነው የሚሆነው ህይወታቸው። ምክንያቱም እንደሚሰማኝ እንዴት ነው ከራስ ጋር ታርቀህ መሽቶ የሚነጋለህ? እንዲህ አይነቱ ሰው ራሱን እንዳያጠፋ ጥበቃ የሚያስፈልገው ነው።
ራሱን እንዳያጠፋ ጥበቃ የሚያስፈልገው ሰው ነው። በጣም የሚገርም ነው። ለነገሩ ሰውየው መቼስ ጤነኛ ነው ብሎ መገመት ራሱ አይቻልም።
ራሱን ካለመግዛት የመጣ ነው። ስለዚህ ያጣቸው ነገሮች በማህበረሰቡ አይን በፍርድ አይን የደረሰበት ብቻ ሳይሆን የልጆቹ አባት አይደለም፣ አያውቁትም። ሚስቱ አይደሉም። አየህ፣
ማህበረሰቡ በፍጹም በቃ ያገለለው ማለት ነው። በማንኛውም ማህበራዊ ተሳትፎ ውስጥ የማይገባ፣ እንደገና ደግሞ እድሜው ከዚህ በኋላ እኮ 20 ዓመት ብትፈርድበትም እኮ 5 ዓመት 10 ዓመት የሚኖር ሰው አይደለም።
መቼም ከባድ ነው። በጸጸት የሚላመጥ ሰው ነውና በዛሬው ዕለት ይሄንን ፍርድ ይቀበላል። ለመቀበልም ዝግጁ ነው። ወንጀሉን በአደባባይ ያመንና እንደውም እንኳን ፖሊስ ደረሰብኝ፣ እንኳን ፖሊስ ያዘኝ፣ የህሊና ሸክሜን አቅልሎልኛል። አየህ፣ በዚህ አይነት ወሲባዊ ቅዠት ውስጥ በኖረባቸው ጊዜያት የልጆቹን እናት ያደርግና የሆነ የነበረው ከህሊናው ውጭ ሆነ ግን ሰውነቱን ሊቆጣጠር ባለመቻሉ የመጣን የነውር ዳርቻ ሁል ቀን በከፍተኛ ሀፍረትና ስጋት ውስጥ ከመኖሩ አንጻር የያዙትና የተገለጠ የታሰረለት ቀለለኝ አለ። ሸክሜ ቀለለኝ አለ እና ፍቃደኛ ነው ለሚመጣበት ማንኛውም ቅጣት። እና ይሄ ነው። አዋዜን like፣ share፣ subscribe አድርጉ። እንግዲህ አንዳንድ ጊዜም እንዲህ አይነት ነገሮች ሲከሰቱም ትኩረት መስጠት ስላለብን ነው። ኢሳያስ፣ መልካም ቀን ይሆንልህ።
መልካም ቀን አለም።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። የእኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል።
የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖሩበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛ ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 22 16 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።